በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን አንድነቱን በሦስትነት የማይከፈል ሦስትነቱ በአንድነት የማይጠቀለል ለመላእክት ምስጋና ለሰው ልጅ እህልን ለአራዊት ስጋን ለእንስሳ ሳርን ለአዕዋፍና ለትሎችም ፍራፍሬን ቅጠልን የሚመግብ ከእኛ ዘንድ ምስጋና የሚገባው እኛን ከክፉ ነገር ሁሉ እንዲያድነን ልመናችንን የምናቀርብለት እርሱም ቸርነቱ የሚልክልንን እያመሰገንን በወርሃ ነሐሴ 19 ቀን የሚጸለይ የሊቀ መላእክት የቅዱስ ገብርኤል ድርሳን ይህ ነው። የሊቀ መላእክት ቅዱስ ገብርኤል ጸሎቱ በረከቱ ከኃይለ ሚካኤል ከሕዝበ ክርስቲያን ከማኅበራችን ከማኅበረ ሚካኤል ጋር ይኑር ለዘላለሙ አሜን። ከነገደ ይሁዳ ወገን የሆነ ኢያቄም የሚባል አንድ ሰው ነበረ። ሚስቱም ከአሮን ልጆች ወገን የሆነች ሐና ትባላለች። ኦሪት በፍጹም ልቦና በፍጹም ሐሳብህ ሁሉ እግዚአብሔር አምላክህን ውደደው ብላ እንደተናገረች ሁለቱም ፍጹማን ደጋጎች አምላካቸውን የሚፈሩና በፍጹም ልቦናቸው እግዚአብሔርን የሚወዱ ነበሩ። ዳግመኛም ኦሪት ባልንጀራህን እንደ ራስህ ውደድ እንዳለችና ጌታም በወንጌል በእነዚህ ትእዛዛት ኦሪትን ነቢያት የጸኑ ናቸው ብሏል። እነርሱም ይህንኑ ትእዛዝ ተቀብለው ባልንጀራቸውን እንደ ራሳቸው የሚወዱ ነበሩ። ነገር ግን ልጅ ባለመውለዳቸው ምክንያት ያዝኑ ነበር። የእስራኤል ወገኖች ልጅ ያልወለደውን ብዙ ተባዙ ምድርንም ሙሏት ብሎ እግዚአብሔር የሰጠውን በረከት ያጣ ነው እያሉ ይነቅፉ ነበርና በዚህም እያዘኑ ብዙ ዘመን ኖሩ። የቅድስት ሐናም ዕድሜዋ 60 ዓመት ደረሰ። በበዓላቸው በአንደኛይቱ ቀንም ሮቤል የሚባል ቅዱስ ኢያቄምን ልጅ ስለሌለህ መሥዋዕት ልታቀርብ አይገባህም አለው። ቅዱስ ኢያቄምም ይህንን በሰማ ጊዜ ለእስራኤላውያን ሁሉ ልጆች አሏቸው፣ እኔ ግን ልጅ ስለሌለኝ ይሄ ነቀፋ ደረሰብኝ ሲል እጅግ አዘነ። ቅዱስ ኢያቄምም ሮቤል የተናገረውን ነቀፋ ለሚስቱ ቅድስት ሐና ሳይነግር 40 ቀንና 40 ሌሊት በመጾም እግዚአብሔርን በጸሎት ለመለመን ወደ ገዳም ገባ። በዚያም እግዚአብሔር የለመንሁትን እስከሚሰጠኝ ድረስ እህል ውሃ ፈጽሞ አልቀምስም፣ ጸሎቴ መብልና መጠጥ ይሁነኝ እንጂ ሲል አሰበ። ሚስቱ ቅድስት ሐናም ከቀኑ በ9 ሰዓት ትጸልይ ዘንድ ልጅም እንዲሰጣት ለእግዚአብሔር ታመለክት ዘንድ እያለቀሰች ወደ ቤተ መቅደስ ሄደች። በምትሄድበትም ጊዜ ታላቅ ዛፍና በላዩም ርግቦች ከልጆቻቸው ጋር ሲጫወቱ አይታ አቤቱ ፈጣሪ እኒህን ባርከህ እንዲባዙ ያደረካቸው የኔን ልመናዬን ስማ። አቤቱ እኔ ባሪያህን በምን እመስልሃለሁ? በምን እመስልሃለሁ? በብቸኛ ወፍ ነውን? ለወፎችስ እንኳን ልጆች አሏቸው። በእንስሳ ነውን? ወይስ በአራዊት የሚመስለው? ለእነርሱ ልጆች አሏቸው፣ ምድርም ፍሬ አላት። እንግዲህ በምን እመስላለሁ እያለች ታለቅስ ጀመረች። በምን እመስላለሁ እያለች ታለቅስ ጀመረች። እንዲህ እያለች በአንቃዕዶ ልቦና በሰቂለ ሕሊና እያለቀሰች ሳለ መልአከ እግዚአብሔር ቅዱስ ገብርኤል ከሰማይ ወረደ። በፊቱ ቆሞም እነሆ እግዚአብሔር ጸሎትሽን ሰምቶሻል፣ ትጸንሻለሽ አላት። ቅድስት ሐናም ጌታዬ ና አምላኬ ሆይ ልጅ ከሰጠኸኝስ በሕይወት ዘመኑ ሁሉ በቤተ መቅደስ አገልጋይ እንዲሆን ብፅዓት እሰጥሃለሁ አለችው። ከዚህም በኋላ መልአኩ እነሆ አሁን ባልሽ ከበረሃ ጠቦት ይዞ ይመጣልና እሱን አዘጋጅተሽ ተመገቢው አላት። መልአከ እግዚአብሔር ቅዱስ ገብርኤል ኢያቄም ወዳለበት ሄዶ እግዚአብሔር ልመናህን ተቀብሎልሃል፣ ጸሎትን ሰምቶሃል። እነሆ ሐና ሚስትህ ትጸንሳለች አለው። ቅዱስ ኢያቄምም ይህንን ምስራች በሰማ ጊዜ ታላቅ ደስታ ተሰማው፣ እግዚአብሔርንም አመሰገነ። የመንጋውንም ጠባቂዎች ጠርቶ ለፈጣሪ እግዚአብሔር መሥዋዕት የማቀርበው ሁሉ ሁለት የበግ ጠቦቶች አምጡልኝ አለ። ቅዱስ ኢያቄምም እኒህ የመንጋውን ጠባቂዎች አስከትሎ መጣ። ቅድስት ሐናም ከደጃፏ ቆማ ትጠብቀው ነበር። ባየችው ጊዜም አንገቱን አቅፋ እግዚአብሔር እንዳዘነልኝ በታላቅ ቡራኬም እንደባረከኝ አውቀሃለህና እነሆ ከዛሬ ጀምሮ እኔ መካኒቱ መካን አልባልም፣ ልጅ የሌላት ጸንሳለችና አለችው። ቅዱስ ኢያቄምም ወደ ቤቱ ገብቶ አንድ ቀን ካረፈ በኋላ በማግስቱ በመሥዋዕት የሚቀርበውን ይዞ ሲሄድ እግዚአብሔር እኮ መሥዋዕቴን ከተቀበለልኝ ፊቴ በቤተ መቅደሱ ውስጥ ባለው አክሊል መጽሔት ይገልጻል ብሎ አሰበ። በመሥዋዕቱ ላይም የሚቀመጥ መጽሔት አክሊል በቤተ መቅደስ ስለነበረ ከእስራኤል ልጆች ወገን እያንዳንዱ የቁርባን መሥዋዕት በሚያቀርብበት ጊዜ እግዚአብሔር መሥዋዕቱን የተቀበለለት ሰው ፊቱ እንደ መስተዋት በመጽሐፍት በመጽሔቱ አክሊል ላይ ያንጸባርቃልና፣ መሥዋዕቱን ካልተቀበለለት ግን ፊቱ በመጽሔት አክሊል ውስጥ አይታይም። እነሆ ቅዱስ ኢያቄም መሥዋዕት ባቀረበ ጊዜ ግን እንደ መስተዋት እይታ ፊቱ በአክሊሉ ውስጥ ተቀርጾ አየው። እርሱም እግዚአብሔር ራርቶልኝ ጸሎቴን እንደሰማኝ አወቅኩ፣ ልመናዬንም ተቀብሎ ልጅን እንደሰጠኝ ተረዳሁ አለ። ከዚህም በኋላ ቅዱስ ኢያቄም እግዚአብሔርን እያመሰገነ ከእግዚአብሔር ቤተ መቅደስ ተመልሶ በደስታ በክብር ወደ ቤቱ ገባ። ቅድስት ሐናም በዚሁ ጊዜ ጸነሰች። ከጸነሰች 6 ወር በሆናት ጊዜም መጽነሷ ስለታወቀ ዘመዶቿ ሊጠይቋት መጡ። ከዘመዶቿ መሃል አንዲቷ ዓይነ ስውር ነበረች። የቅድስት ሐናን መጽነሷ ትረዳ ዘንድ የቅድስት ሐናን ሰውነት በዳሰሰች ጊዜ ዓይኗ በራላት፣ ብርሃንም ለማየት በቃች። አይሁድም ይህን ባዩ ጊዜ ዛሬ ሐና ጸንሳ ሳለች በማኅፀኗ ዕውር ያበራ በወለደችው ጊዜ ምን ተአምራት ታደርግ ይሆን? እንግዲህ ኢያቄምና ሚስቱን ሐና በላያችን ሊነግሱብን አይደለምን? ኑ በድንጋይ ወግረን እንግደላቸው በማለት ተማከሩ። መንፈቀ ሌሊትም በሆነም ጊዜ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወርዶ እናንተ የከበራችሁ ሐናና ኢያቄም ሆይ ፈጥናችሁ ከዚህ ተነሱ ብሎ ወደ ሊባኖስ ተራራ ወሰዳቸው። በዚህም የአምላክ እናቱ እመቤታችን ድንግል ማርያም ተወለደች። የእኒህ ቅዱሳን ኢያቄምና ሐና ጸሎታቸው፣ በረከታቸው የልጃቸውም እመብርሃን አማላጅነት የትጉሃን አለቃ የሆነ የቅዱስ ገብርኤል ልመና ከሁላችን ሕዝበ ክርስቲያን ከእኔም ከኃይለ ሚካኤል ከሁሉም ሕዝበ ክርስቲያን ከሚካኤል ማህበርተኞች ጋር ከሁሉም ጋር የሆኑ ከቅዱስ ገብርኤል ማህበርተኞች ጋር ከቅዱስ አርሴማ ማህበርተኞች ጋር ይኑር ለዘላለሙ አሜን። አማላጅነቱ ለዘላለሙ ከኃይለ ሚካኤል ከኃይለ ገብርኤል ተክለ ሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። ሁለተኛ ክፍል መላእክተ ቅዱስ ገብርኤል። ሊቀ መላእክት ቅዱስ ገብርኤል ያደረገው ተአምር ይህ ነው። ለሊቀ መላእክት ቅዱስ ገብርኤል ስም በተሰራች ቤተ ክርስቲያን የሚኖር አንድ ኤጲስቆጶስ ነበር። በአንድ ታላቅ የበዓል ቀን ሥርዓተ ቅዳሴን ፈጸመ። ለተሰበሰቡትም ሕዝብ ሁሉ የእግዚአብሔርን ቃል ያስተምራቸው የሊቀ መላእክት ቅዱስ ገብርኤልንም ክብር ያስረዳቸው ጀመር። በዚሁ ጊዜ የሊቀ መላእክት ቅዱስ ገብርኤል ታላቅነት ሲያስደንቁ እነሆ በሰዎች አንድ በሰይጣን ወጥመድ የተያዘ ሕመምተኛ ሰው ይዘው መጡ። ወደ ሊቀ መላእክት ቅዱስ ገብርኤልም ቤተ ክርስቲያን ውስጥ አስገቡት። በሁለቱ አዕማድ መሃል አስቀመጡት። በኋላ በቅድስት ሥላሴ ስም አማትበው ልዩ ምስጋናን በማቅረብ እጅ ነስተው ትተውት ሄዱ። በዚያም የነበሩ ሰዎች በምሰሶዎቹ መሃል የተቀመጠውን ሕመምተኛ ሰው እየተመለከቱት ሳለ ከአምዱ ከመነጨው መዓዛው እጅግ የሚጣፍጥ ቅባ ዘይት ተቀብቶ በዚያችው ሰዓት ከደዌው ዳነ። ተነስቶም በእግሩ ቆመ። የተሰበሰቡትም ሕዝብ ሁሉ እግዚአብሔርን ያደረገውን ተአምራት ባዩ ጊዜ ታላቅ ምስጋና አቀረቡ። ሊቀ መላእክት ቅዱስ ገብርኤልም አከበሩት። የዳነው ሰውም ወዳለበት የምሰሶዎቹ ስፍራ ለመድረስ አንዱ በአንዱ ላይ እስኪወድቅ ድረስ እየተሽቀዳደሙ ሄዱ። ያም ጋኔን ያደረበት ሕመምተኛ ከመሃላቸው ተነስቶ እየሮጠ ሲሄድ ያዩ ሰዎች እጅግ በማድነቅ መላእክትን የፈጠረ እግዚአብሔርን አመሰገኑ። ሊቀ መላእክት ቅዱስ ገብርኤልንም አከበሩ። የሊቀ መላእክት ቅዱስ ገብርኤል ጸሎቱና በረከቱ ከሁላችን ሕዝበ ክርስቲያን ቃለ ሚካኤል ከሕዝበ ክርስቲያን ከሚካኤል ማህበር ቅዱስ ገብርኤል ማህበር ከቅድስት አርሴማ ማህበር ጋር ከሁሉም ሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። ሶስተኛ ምዕራፍ 3 ተአምር ጸሎቱና በረከቱ ከሕዝበ ክርስቲያን ጋር ይኑር ይሁንና ሊቀ መላእክት ቅዱስ ገብርኤል ያደረገው ተአምር ይህ ነው። የቁልቁልያኖስ የሚባል አገረ ገዥ ሰማዕት ቅዱስ ጢሞቴዎስን ለጣዖት እንዲሰግድ ጠይቆት አልሰግድም ስላለው የሰማዕቱ የቅዱስ ጢሞቴዎስን ሰውነት ድኝ ቀብተው በሙጫ ለስነው ከእሳት ውስጥ እንዲጨምሩት አገረ ገዢው ቁልቁልያኖስ አዘዘ። ወታደሮቹም እንደታዘዙት አደረጉ። ያን ጊዜም ሊቀ መላእክት ቅዱስ ገብርኤል ከሰማይ ወርዶ ከስቃዩ በብርሃናዊ ክንፉ ጋረደው፣ አዳነው። አማላጅነቱ ከሁላችን ጋር ይሁን ለዘላለሙ አሜን። ለጢሞቴዎስ ሰማዕት አክሊለ ስም ዘነሥአ ዘበክንፍከ ከለልኮ አመ ውስተ እሳት ቦአ ረዳኤ ግፉዓን ገብርኤል እንበለ ተኀሥሥ መርድአ አስተዐጽብ መንክራቲከ ወኂሩተከ ስሙዐ እምነ ገፋዒ ተብላህ ትባልሕ ኪያየ ግፉዐ። የሰማዕትነትን አክሊል የተቀዳጀ የሰማዕት ቅዱስ ጢሞቴዎስ ከእሳት ውስጥ በገባ ጊዜ ያዳንኸው ከለልህ ክንፍህን ፈጥነህ የምትረዳ የተበደሉትን ቅዱስ ገብርኤል ሆይ ተአምራትህን አደንቅ ዘንድ አድነኝ፣ በግፈኞች የተገፋው እኔ። አሜን። በረከቱ ረድኤቱ በሁላችን ላይ ይደርብን። የቅዱስ ገብርኤል እሺ፣ ጸሎቱ ሰለስቱ ደቂቅ። የአባቶቻችን አምላክ እግዚአብሔር ይመስገን፣ እርሱ ምስጉን ልዑል ነው። ቅዱሱ የጌትነቱም ስሙ ይመስገን፣ እርሱ ምስጉን በዓለምም ሁሉ ልዑል ነው። ጌትነትህ በሚገለጽበት ቅዱስ መቅደስ አድረህ የምትኖር አንተ ለዘላለም ፈጽሞ ምስጉን ነህ። በኪሩቤል ላይ ሆነህ ጥልቆችን የምታይ አንተ የተመሰገንህ ነህ። አንተ ለዘላለም ቅዱስ ምስጉን ልዑል ነህ። በጌትነት ዙፋን ላይ ገንነህ ከብረህ የምትኖር አንተ ለዘላለም ፍጹም ምስጉን ነህ። ከሰማያት በላይ የተመሰገንህ ነህ። አንተ ለዘላለም ምስጉን ነህ። የፍጥረቶች ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው ለዘላለምም ልዑል ነውና። ሰማያት እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ለዘላለሙ ልዑል ነውና። መላእክቱ ጌታ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ለዘላለሙ ልዑል ነውና። ከሰማያት በላይ ያሉ ውኆች ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ለዘላለሙ ልዑል ነውና። ኃይላት መላእክትን ሁሉ ጌታ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ለዘላለሙ ልዑል ነውና። ፀሐይና ጨረቃ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ለዘላለሙ ልዑል ነውና። ከዋክብተ ሰማይ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ለዘላለሙ ልዑል ነውና። ጠልና ዝናምን እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ለዘላለሙ ልዑል ነውና። ነፋሳት ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ለዘላለሙ ልዑል ነውና። እሳትና ዋዕይ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ለዘላለሙ ልዑል ነውና። ሌሊትና መዓልት እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ለዘላለሙ ልዑል ነውና።
ጤዛና ብርድ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ለዘላለሙ ልዑል ነውና። ብርድና ውርጭ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ለዘላለሙ ልዑል ነውና። ብርሃንና ጨለማ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ለዘላለሙ ልዑል ነውና። ደጋን ቆላ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ለዘላለሙ ልዑል ነውና። በረዶና ጉም እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ለዘላለሙ ልዑል ነውና። መብረቅና ደመና እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ለዘላለሙ ልዑል ነውና። ምድር እግዚአብሔርን ታመሰግናለች፣ እርሱ ምስጉን ለዘላለሙ ልዑል ነውና። ተራሮችና ኮረብቶች እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ለዘላለሙ ልዑል ነውና። በምድር ውስጥ የሚበቅሉ ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ለዘላለሙ ልዑል ነውና። ቀላያት እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ለዘላለሙ ልዑል ነውና። ባሕርና ወንዞች እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ለዘላለሙ ልዑል ነውና። አንበሪና በውሃ ውስጥ የሚመላለሱ ፍጥረት ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ለዘላለሙ ልዑል ነውና። የሰማይ ወፎች ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ለዘላለሙ ልዑል ነውና። አራዊትና እንስሳ ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ለዘላለሙ ልዑል ነውና። የሰው ልጆች ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ለዘላለሙ ልዑል ነውና። እስራኤል እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ለዘላለሙ ልዑል ነውና። ካህናት ጌታ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ለዘላለሙ ልዑል ነውና። አገልጋዮቹ ጌታ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ለዘላለሙ ልዑል ነውና። የጻድቃን ሰውነትና ነፍስ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ለዘላለሙ ልዑል ነውና። ትሑታን ልብና ጻድቃን እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ለዘላለሙ ልዑል ነውና። አናንያ፣ አዛርያ፣ ሚሳኤልም እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ለዘላለሙ ልዑል ነውና። አብና ወልድን መንፈስ ቅዱስን እናመሰግናለን፣ እርሱ ምስጉን ለዘላለሙ ልዑል ነውና። ኃያሉ ሊቀ መላእክት ቅዱስ ገብርኤል ሆይ፣ ሰለስቱ ደቂቅን አናንያን፣ አዛርያን፣ ሚሳኤልን፣ ሕፃኑ ቂርቆስን፣ ኢየሉጣን በእሳት መሃል ሆነው 33 ጊዜ ያመሰገኑ ፈጣሪ እግዚአብሔርን ልኮ እነርሱን ከእቶነ እሳት ያዳንህ እኔንም ኃጥእ በደለኛ የምሆን ልጅህን ሕዝበ ክርስቲያኑም ሁሉንም እንደ እሳት ከሚያቃጥል ለነገርና ለክፋት ከሚፋጠን የክፉ ሰዎች ክፉ አንደበት አድነን። በአየር የሚበሩትን፣ በምድር የሚሽከረከሩትን፣ በባህር የሚቀዝፉትን፣ በየበረሃው የወደቁትን፣ በሰው ሀገር የሚንከራተቱትን ምርኮኞችን ሁሉ በሰላም በጤና ለሀገራቸው ታበቃ ዘንድ ቅዱስ የሆነው ስምህን አባታችን ሆይ እንላለን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛን የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት
ለኛ አምላክ ተወለደ ተጠመቀ ለኛ፣ የዓለምን በደል የሰውን ግፍ አይቶ 99ኙን መላእክትን ትቶ ጽድቅን ለመፈጸም በደልን አጥፍቶ የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። አምላክ ተወለደ ተጠመቀ ለኛ። የሰማዮች ሰማይ የማይችሉት ንጉሥ ተወልዶ ሲጠመቅ እኛን ለመቀደስ ተራሮች ደንግጠው ዘለሉ እንደ ፈረስ። የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። አምላክ ተወለደ ተጠመቀ ለኛ። ባህር ተጨነቀች ጠበባት መሬቱ፣ ዮርዳኖስም ሸሸ ለመቆም ከፊቱ። እንደተናገረው ዳዊት በትንቢቱ የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። አምላክ ተወለደ ተጠመቀ ለኛ። እንደምናነበው በወንጌል ተጽፎ መንፈስ ቅዱስ ታየ በራሱ ላይ አርፎ፣ በእርግብ ምሳሌ ክንፉን አሰይፎ። የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። አምላክ ተወለደ ተጠመቀ ለኛ። ልጁ በዮርዳኖስ ጽድቅን ሲመሰርት መጣ በደመና ሰማያዊው አባት እየመሰከረ የልጁን ጌትነት። የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። አምላክ ተወለደ ተጠመቀ ለኛ። የዓለምን በደል የሰውን ግፍ አይቶ 99ኙን መላእክትን ትቶ ጽድቅን ለመፈጸም በደልን አጥፍቶ የሰላሙ መሪ
የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። አምላክ ተወለደ ተጠመቀ ለኛ። ልጁ በዮርዳኖስ ጽድቅን ሲመሰርት መጣ በደመና ሰማያዊው አባት እየመሰከረ የልጁን ጌትነት። የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። አምላክ ተወለደ ተጠመቀ ለኛ።
እንዴ እየሰማችሁኝ ነበር?